የተከበራችሁ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾቻችን፣ አሁንም ውይይታችን ክፍል 2 ይቀጥላል። እንግዶቼ አብረውኛሉ። እጅግ በጣም አመሰግናለሁ። በድጋሚ ወደ ኦቦ በቀለ ገርባ እስቲ ልመለስና የዜግነት ፖለቲካን እናራምዳለን የሚሉ ራሳቸውን የአንድነት ኃይል አድርገው ያሉ የኦሮሞ ብሔርተኝነትና የሌሎችን ብሔርተኝነት የሚያዩበት አይን ሚዛናዊ ነው ወይ? ከዚህ አንጻር ምንድን ነው የሚታዩት ነገር? ሚዛናዊ ነው ብለው ያስባሉ እዚህ ላይ?
እንግዲህ እንደሚታወቀው በብሔር የተደራጁ ፓርቲዎች ብዙ አሉ በዚህ ሀገር ውስጥ። በህብረ ብሔር ስም የተደራጁ ብዙ አሉ። ነገር ግን ያው እነሱም የብሔር ፓርቲዎች ናቸው። እውነቱን ለመናገር ከሆነ በደንብ አድርገን ብንመለከታቸው፣ ስራቸውን ፋቅ ብናደርግ አንድ ብሔር ነው የሚገኘው። ምንም ይሄ ማያጠያይቅ ጉዳይ ነው። ለማንኛውም ስም ነው ያለው። ስሙን እንኳን እሺ ህብረ ብሔር ነው ብለን እንቀበለው እንኳን ካል የኦሮሞ ፓርቲዎችን እንዴት ነው የሚያዩት የሚለው ነገር፣ ለምሳሌ የኦሮሞ ፓርቲዎች አሉ፣ plus ለምሳሌ የአማራ ፓርቲ አለ፣ የትግራይ ፓርቲዎች አሉ። ነገር ግን ከነዛ ውስጥ ተነጥሎ በመጀመሪያ ደረጃ የሚነጣጠርባቸው ፓርቲዎች አሉ። እነዚህም የኦሮሞ ፓርቲዎች ናቸው። ለምሳሌ አብን አለ፣ የአማራ ብሔራዊ ንቅናቄ ፓርቲ አለ። አማራን ብቻ ነው የሚወክለው። የአማራን ብሔርተኝነት ነው የሚያራምደው። እንደውም አማራ የሰው ውሃ ልክ ነው የሚል ነው። በእነዚህ ላይ ግን ምንም አይነት ጥላቻ ሲሰነዘር ወይንም ደግሞ ምንም አይነት ትኩረት ተሰጥቶት አገር እንደሚያፈርስ እንደ ጠባብ ሲቆጠር አናይም። ነገር ግን የኦሮሞን የፖለቲካ ፓርቲዎች ብናይ ምንም አደረጉ ምንም፣ ምንም ቢናገሩ፣ ምንም ቢሰሩ በፍጹም ከአፍራሽነት ውጪ ሌላ ሚና እንደማይጫወቱ አድርገው ነው ሁልጊዜ የሚፈርጁትና ይሄ ከየት እንደሚመጣ የታወቀ ነገር ነው። አንደኛ ነገር እነዚህ ኃይሎች የአንድነት ኃይሎች የሚባሉት የአንድነት ኃይሎችም አይደሉም። የአንድነት ኃይል የሚባለው አንዱን ግዙፍ የሆነ ሕዝብ ነጥሎ እያወጣና ኢላማ እያደረገ፣ ጥላቻ እየሰነዘረ፣ እያገለለ፣ እያዋረደ፣ እያንቋሸሸ ስለ አንድነት መናገር አይችልም። ነገር ግን የምናያቸው ነገሮች እነዚህ ናቸው። ስለዚህ የአንድነት ኃይሎችም አይደሉም። ውስጣቸውም ስንመለከታቸው ስንት ሰው አለ ብለን ብንቆጥር አንድ ህዝብ ወይንም አንድ ብሔር ብቻ ነው የምናገኘው። ምናልባት ከፊት የሚታዩ ጥቂት ሰዎችን ትናንትም ሲያደርጉ እንደነበረ ዛሬም አንዳንድ ሰዎች ብቻ ብቅ ብለው እንዲታዩ የሚደረጉበት ሁኔታ ለሚዲያ ፍጆታ የሚደረግ ካልሆነ በስተቀር አሁንም አንድ ብሔር ነው ያለው ለማለት ነው። ስለዚህ እኔ እንደሚመስለኝ እየተሰጠ ያለው ግምት እኩል አይደለም። አንዱን በፍጹም ጥላቻና ኢትዮጵያዊ እንዳልሆነ፣ ሌላው ደግሞ በትልቅ ፍቅርና አክብሮት ለኢትዮጵያ ተሟጋች እንደሆነ፣ አሁን ኦነግና አብን በተመሳሳይ ደረጃ ወይንም አብንና ኦፌኮ በተመሳሳይ ደረጃ ብሔርን የሚወክሉ ሆነው ሳለ፣ ቅድምም እንዳልኩት ነገር ግን ምንም ጊዜ ስም ሲነሳ በጋዜጠኞችም፣ በሚዲያዎችም፣ በአክቲቪስቶችም፣ በፖለቲከኞችም፣ በተመራማሪዎችም፣ በሕግ ባለሙያዎችም ስንሰማ አናይም። ጩኸት የሚታየው ከኦሮሞ ወገን ብቻ ስለሆነ ነው። ስለዚህ የእነዛን ሰዎች ማንነት ይገልጻል። ግን ይሄ በኦሮሞ ፖለቲካ ላይ የሚያመጣው ምንም አይነት ተጽዕኖ የለም። ምንጊዜም ለኦሮሞ ሕዝብ መታገላቸውን የሚያቆሙ አይሆኑም።
የአማራ ብሔርተኝነት በአብዛኛው ሲወገዙ የማይታዩበት ምክንያት የአማራ ብሔርተኝነት ለኢትዮጵያ የሚሰጠው ገንቢ ሚና ከሌላው የበለጠ ነው ብለህ ታስባለህ?
እኔ እንደዛ ብዬ አላስብም። እንዲያውም የአማራ ብሔርተኝነት የማይወገዝበት ምክንያት አይገባኝም። እዚህ ጋር እንደተባለው የሰው ልጅ የውሃ ልክ ነን። ኢትዮጵያን እኛ ነን ቀምመን የሰራናት። ስለዚህ ኢትዮጵያ የሚሏት አስተሳሰብ የአማራን ቋንቋ፣ ማንነት፣ ባህል፣ እምነት በበለጠ የምታንጸባርቅ ስለሆነች ሌሎቹም ተጨፍልቆ ወደዛ እንዲሄዱና ያንን የኢትዮጵያዊ ማንነት እንዲያንጸባርቁ የሚፈልግበት ሁኔታ ነው ያለው። ከዚህ አንጻር እንደውም አሁን ባለው ተጨባጭ ሁኔታ ያ ማንነት ነው የአማራ chauvinism ኡ ትልቅ impact ና even ሀገር ሊያፈርስ የሚችለው አደገኛ የሆነ አካሄድ ነው እየሄደ ያለውና እንዴት የኦሮሞ nationalism እንደሚወገዝና እዛ ላይ ለዘብተኛ አቋም የሚያሳዩት የሚገርም ነገር ነው። በዋናነት ግን እዚህ ጋር ቅድም እንደተባለው የዜግነት ፖለቲካ አራማጆቹ አሁን በአቋራጭም ቢሆን 4 ኪሎ የሚኒሊክ ቤተ መንግስት ገብቶ ስላሉ ሚዲያዎቹም ሁሉም ከዚህ አንጻር ነው አሁን ያለውን የፖለቲካ ሁኔታ እየቃኙ ያሉትና ካልሆነ በቀር እንደውም አደገኛው ሀገር ላይ impact ሊያመጣ የሚችለው nationalism ከዛ አካባቢ እየተነሳ ያለው nationalism ነው።
እንግዲህ ድሬዳዋ ውስጥ አንድ ሳተናው የሚባል ቡድን አለ። ከውጭ እንደሚረዱ ዋናው ሰንሰለታቸው ደግሞ እዚሁ ፊንፊኔ ባልደራስ የሚባሉና በፊንፊኔ ውስጥ የሚንቀሳቀሱ በህጋዊ ደረጃ የማይንቀሳቀሱ አካላት ከነሱ ጋር ቁርኝት እንዳለው ይነገራልና በምን ሊገታ ይችላል? እና ደግሞ የሁከት ቡድን ውስጥ ተልእኮ ምንድን ነው? በበቀለ ገርባ።
እሺ፣ ምናልባት በታሪክ ትንሽ መለስ ብለን እናይ እንደሆነ በአሜሪካን ሀገር ውስጥ Ku Klux Klan የሚባሉ የጥላቻ በጥቁሮችና በመጤዎች ጥላቻ ላይ የተመሰረተ ህቡዕ በጣም ሚስጥራዊ የሆነ የጥላቻ ድርጅት አለ። ይሄ ድርጅት በአመዛኙ ኢላማ የሚያደርገው ጥቁሮችን ነው። በተለይ ጥቁሮች ነጻ ከወጡ በኋላ የመምረጥ መብታቸውን እንዳይጠቀሙ፣ አልፎም ደግሞ የጥቁር አክቲቪስቶች ስለ ጥቁሮች መብት እንዳያነሱ፣ የጥቁር መሪዎች ፈርተው ወደኋላ እንዲሉ፣ እንዲያፈገፍጉ፣ ለፖለቲካ ስልጣን እንዳይበቁ ለማድረግ የታጠቀና እጅግ በጣም አደገኛ የሆነ ቡድን አለ፣ Ku Klux Klan ወይም KKK የሚባል። የዛ ተመሳሳይ ነው እዚህ ሀገር ውስጥ እየተፈጠረ ያለው። ያ አሜሪካ ውስጥ ያለው KKK ወይም Ku Klux Klan ዋነኛ ኢላማው እንዳልኩ ጥቁሮችን ነው። የጥቁር ፖለቲከኞች፣ ጥቁር አክቲቪስቶች፣ ጥቁር የፖለቲካ መሪዎች እና ነጻ የወጡ ጥቁሮችን በአጠቃላይ እና ከእምነት ደግሞ እነሱ ፕሮቴስታንት ስለሆኑ ካቶሊኪዝምን እና መጤ የተባሉትን ሁሉ እያሳደዱ የሚያጠቁ ናቸው። ይገላሉ። Lynching የሚባል ነገር አላቸው። እያሳደዱ ይገላሉ፣ ያስፈራራሉ፣ ወደ ኋላቸው እንዲመለሱ ያደርጋሉ። በመጀመሪያ አካባቢ ስኬት ሁሉ አግኝተው ነበር። ምክንያቱም ብዙ ጥቁሮች ፈርተው የጥቁር አክቲቪስቶች፣ የጥቁር ፖለቲከኞች እኛ አያገባንም ይሄ ነገር ፈራን ብሎ ወደ ኋላቸው ያፈገፈጉበት ተመሳሳይ ሁኔታ ነው እዚህ ሀገር ውስጥ እየተፈጠረ ያለው። ያ የነጭን የበላይነት፣ የነጭን አክራሪነት፣ ነጭ ብቻ የሰው ዘር ነው፣ ነጭ ብቻ ልክ ነው፣ ነጭ ብቻ የበላይ ነው ብሎ የሚያስቡ ናቸው። እዚህ ሀገር ውስጥ ደግሞ እንደዚሁ አንድ ብሔር ብቻ የሁሉም ውሃ ልክ ነው፣ የሁሉም የበላይ ነው፣ ከሁሉም የጠራ ነው፣ ከሁሉም የሚበልጥ ነው፣ የስልጣኔ ምንጭ ነው፣ የሀገር አንድነት ምንጭ ነው፣ የሁሉም ነገር መነሻና መድረሻ ነው ብሎ የሚያስቡ አሉ። ስለዚህ ይሄ ቡድን እዚህ አዲስ አበባ ውስጥ ተመስርቷል። ከተመሰረተ በኋላ ዋነኛ የጥቃት ዓላማ ያደረገው የኦሮሞን ወጣት ነው። የኦሮሞን ወጣት ነው። ዓላማውም ኦሮሙማን ለመታገል ነው ብሎ በግልጽ አውጇል። አክቲቪስቶቻቸውም ሬዲዮ ጣቢያዎቻቸውም አምነዋል። ስለዚህ ይሄ ነገር አዲስ አበባ ብቻ ተወስኖ አልቀረም። እንደተባለው አዳማ ላይ ተመስርቷል። አዳማ ላይ ተመስርቶ ባለፈው ጥቃቶችን አድርሷል። ከሌላ ቦታ የመጡ ሰዎችን እንትን አድርጎ አስርጎ መሳሪያ አስይዞ በማስገባት ብዙ ቤቶችን አቃጥሏል። ብዙ ሰዎችን ደብድቧል። ብዙ ሰዎችን ገሏል። እንዲህ አይነት እርምጃ ወስዷል። ቢሾፍቱ ላይ ተመሳሳይ ሁኔታ ፈጽሟል። ዱከም ላይ እንዲህ አይነት ነገር ተሞክሯል። ሞጆ ላይ እንዲህ አይነት ነገሮች ተሞክረዋል። አሁን በቅርቡ ደግሞ ቦሌ ቡልቡላ ቲሸርት ለብሰው እኛ እነከሌ ነን ብለው ህዝቡን ለማስፈራራትና ልክ የአሜሪካኖቹ Ku Klux Klan ኦች እንደሚሰሩት አይነት ስራ እየሰሩ ነበር። የኦሮሞ ወጣቶችን እያስፈራሩ፣ የኦሮሞ ገበሬዎችን እያስፈራሩ ከቤታቸው ለማፈናቀል ሙከራ ሁሉ አድርገዋል ማለት ነው። በቦሌ ሚካኤል ተመሳሳይ ነገር አድርገዋል። አልፎ ደግሞ በመርካቶ የኦሮሞ ሱቆችን አዘግተዋል መሳሪያ ይዘው። ይሄ ደግሞ መሳሪያ ሁሉ ተይዞ እዚህ ከተማ ወደ 5000 ስለት ሁሉ እንዲገባ የተደረገበት ሁኔታ አለ። ይሄ ሁሉ ከዚህ ሁሉ ጀርባ ያለው ይሄ አሁን ይሄ እዚህ ሀገር ውስጥ የተፈጠረው KKK ወይም NKKK ነው። ይሄ Ku Klux Klan ነው። በአሜሪካን ሀገር ደግሞ አሁን የጀዋርን ጉብኝት ተከትሎ የተፈጸመውም ነገር ይሄ ነው። የጥላቻው ደረጃ ምን ያህል እንደደረሰ፣ እዚህ ሀገር ውስጥ ፓርቲዎቹ እንዋሃዳለን፣ ተዋህደናል፣ ተስማምተናል፣ ወደ አንዱ አንዱን ወደ መረዳዳት ደርሰናል ተብሎ የውሸት ፓርቲ እዚህ በሚቋቋምበት፣ ውህደት በሚፈጸምበት ሁኔታ እዛ አገር ግን ጫልቱ የሚባል ስም ስም ብቻም ሳይሆን የስድብ ሆኖ እስከ መወሰድ ድረስ ኦሮሞ ምን ተብሎ ሲሰደብ እንደነበረ፣ ምን ሲባል እንደነበረ በአሜሪካን ሀገር የተከታተልነው ነው። እኛ በደንብ ያየነው ነገር ነው። ኤርሚያስ ለገሰ አሜሪካን ሀገር ውስጥ ትናንትናም ከትናንት ወዲያም የዘር ፍጅት ኢትዮጵያ ውስጥ በቅርቡ ይካሄዳል ብሏል። መሪው ብሏል፣ ምክትል መሪው ብሏል። ስለዚህ ዝግጅቱ አለ ማለት ነው። ዝግጅቱ ቀጥሏል ማለት ነው። በየቦታው ትንኮሳ አለ፣ ኦሮሞዎች ላይ ጥቃት አለ። እስካሁን ይሄ ነገር ያልተፈጸመው ኦሮሞዎች መልሰው ለዚህ ምላሽ አለመስጠታቸው ነው። አሁንም ኦሮሞዎችን የምመክራቸው ለዚህ ምላሽ እንዳይሰጡ ነው።
እንግዲህ እነዚህ የሁከት ቡድኖች ራሳቸውን ነፍጠኛ ወይም ደግሞ የነፍጠኛ ስርዓት አቀንቃኞች ነን ብለው በግልጽ የሚናገሩበት ሁኔታ አለ እና እንደው የነፍጠኛ ስርዓትን ወይም ደግሞ እነዚህ የነፍጠኛ ስርዓት አቀንቃኞች ነን የሚሉትን አካላት በማውገዝ ብቻ እልባት ማምጣት ይቻላል ወይ? ለሀገሪቱ ሰላም ሲባል ወይንም ደግሞ ህዝቦችን ከማዳን አንጻር የሆነ ህግ ቢበጅለት አይሻልም ወይ? ምንድን ነው መደረግ ያለበት? እስከ መቼ ድረስ ነው በማማረር ብቻ ወይም ደግሞ የህዝቦችን እልቂት ቁጭ ብሎ በማየት ብቻ መፍትሄ ማምጣት ይቻላል ወይ የሚለውን እስቲ አቶ ዳዊት እዚህ ላይ።
በጣም ጥሩ። የቅድሙ ላይ ትንሽ ነገር ላክልና አቶ በቀለ ብዙ ነገሮችን አንስተዋል። እነዚህ የተለያዩ የተደራጁ ቡድኖች ሳተናው፣ የተለያየ ነፍጠኛው እያሉ የተደራጁት እሳቸው ካሉት በተጨማሪም እነዚህ የዜግነት ፖለቲካ እናካሂዳለን የሚሉት የፖለቲካ ፓርቲዎችም ከበስተጀርባቸው መኖራቸውን የሚያሳዩ ብዙ ነገሮች አሉ። የመንግስትም ዳተኝነት ጎልቶ ይታያል። በተለይ በድሬዳዋ የሳተናው የሚባል ቡድን በጣም ረጅም ጊዜ ነው ከተመሰረተ፣ 4-5 ወር አካባቢ ይሆናል። በጊዜው ይህን ነገር identify አድርገን ለሚመለከተው አካልም አሳውቀናል። ሚዲያ ፌስቡክ ላይም ለቀናል። ነገር ግን መንግስት ነገሮች ላይ አስቸኳይ እርምጃ አልወሰደም። ወደ ተግባር ከተገባ በኋላም ህዝቡ የከሌ ነው ይብን የመንግስት መዋቅር ፖሊስ በዚህ ውስጥ ይሳተፋል። ቀን ቀን ፖሊስ ሆኖ ማታ ማታ ከሳተናው group ጋር ሆነው በደል እያደረሰብን ነው ብሎ ስም ሁላ ጠርቶ ለመንግስት በሚያቀርቡበት ሰዓት ከመንግስት በኩልም ዳተኝነት አለ ማለት ነው። ህግን በተመለከተ የሀገሪቱ ህግ ራሱ በአግባቡ implement ብናደርግ ይህንን ነገር መቅረፍ የምንችልበት ይመስለኛል። እኔ ለዚህ የተለየ ህግ ያስፈልጋል የሚል እምነት የለኝም። አገሪቷ ያላት ህግ ይህን ነገር ለመቆጣጠር በቂ ነው። መንግስት ይህን ነገር ትኩረት ሰጥቶ የተለያዩ እነዚህን የሚመሩ ቡድኖችም በግልጽ በአደባባይ የዘር ፍጅት ይካሄዳል፣ ኢንተርሃሞይ ቄሮን ከ terrorism ጋር የማመሳሰል፣ ከኢንተርሃሞይ ጋር የማመሳሰል የተለያዩ ነገሮች እየተነሱ ነው። ስለዚህ ይሄ በጣም የተዘጋጁበትና ብዙ ውድመት ሊያደርሱ ዝግጁ እንደሆኑ የሚያሳዩ ነገሮች አሉ። የእኛ ህዝብም ይሄን ተገንዝቦ ባለበት በፖለቲካ ፓርቲ ብቻ ሳይሆን በተለያዩ በ civic organization ተደራጅቶ ተቀናጅቶ አካባቢውን ራሱን መጠበቅና ነቅቶ መጠበቅ፣ የአካባቢውን ሰላም መጠበቅ መቻል አለበት። ዞሮ ዞሮ ይሄ ነገር አሁንም የሚገናኘው የራሳቸው የጨዋታ ሜዳ ውስጥ መግባት የለብንም፣ አቶ በቀለ እንዳሉት ማለት ነው። ምክንያቱም ኦሮሚያን የብጥብጥ የግጭት አውድማ አድርገው ዘንድ ከዛ በኋላ በጉልበት በኃይል ኮማንድ ፖስት በማወጅ፣ ምክንያቱም እነዚህ የተለይ የዜግነት ፖለቲካ እናራምዳለን የሚሉት ፖለቲካ ፓርቲዎች ምንም መሰረት የላቸውም። ዶክተር ጸጋዬ አራርሳ እንደሚለው ቤት የለሽ ናቸው። በተግባር መሬት ላይ የምናየው ህዝቦች የራሳቸውን እድል በራስ የመወሰን ጥያቄ በጣም ጎልቶ ጫፍ ላይ የደረሰበት ዘመን ነውና ደቡብ ውስጥ የምናየው የቅርቡ የሲዳማ ሪፍረንደም ውጤት የሚያሳየን፣ even ኢትዮጵያዊነትን የሚያቀነቅኑት የሰሜኑን ህዝብ ብንወስድ ዛሬ ከህብረ ብሔራዊነት ይልቅ በብሔር ተደራጅቶ ትልቅ እንቅስቃሴ እያደረጉ ባሉበት ሁኔታ መሬት ላይ ተወዳድሮ ማሸነፍ እንደማይችሉ ስለገባቸው ብጥብጥ በማንሳት ምርጫው እንዲራዘም፣ እንዳይካሄድ፣ ወደ ሌላ አቅጣጫ ህዝቡ እንዲሄድ የመግፋት ሁኔታ እየታየ ነው ያለው። የእኛ ህዝብ ይሄንን ተገንዝቦ የቀረቿ በጣም አጭር ጊዜ ናት፣ 6 ወር ያልበለጠ ጊዜ ነው። የሚፈልገውን ህዝብ መርጦ ሰላሙን ማረጋገጥ መቻል አለበት።
ህግ አንደኛ ነገር ለምሳሌ በአሜሪካን ሀገር የነበረው Ku Klux Klan ሶስት ጊዜ ነው ብቅ ያለውና ሁለቱም ጊዜ የከሸፈውና ህልውናው የከሰመው በመንግስት ጣልቃ ገብነት ነው። መንግስት ጉዳዩን ካወቀው በኋላ ይህንን በህግ አግዶ መሰረታዊ የሆኑ እርምጃዎችን በመውሰዱ ከስሟል። አሁንም አለ Ku Klux Klan። ያንን ዘረኝነት የሚያንጸባርቁ ሰዎች አሉ። ብቅ ብለው አሁንም ጥቁሮችን የሚያስፈራሩ፣ ካቶሊሲዝምን የሚቃወሙ አሉ። አሁንም ነጭ የበላይ ነው የሚሉ አሉ። ግን ቁጥራቸው ይህን ያህል ከህግ በላይ የሚሆን አይደለም። በህግ contained ሆኗል። እዚህ ሀገር ውስጥ አሁን ተመሳሳይ ሁኔታ ማድረግ ይቻል ነበር። መንግስት ያንን ማድረግ ይችል ነበር። እዚህ አጠገቡ ነው ያሉት። እዚህ ነው የሚሰበሰቡት። እዚህ ነው ሀገር የሚያውኩት የሚያምሱት። እዚህ ነው መሳሪያ የሚያስገቡት። እዚህ እኮ አጠገባችን ናቸው። ሚዲያ ያላቸው እነማን እንደሆኑ ይታወቃሉ። ይሄንን ማድረግ አለመፈለጉ ነው፣ አለመቻሉ ነው። በጣም የሚገርመው ነገር ደግሞ እዚህ አዲስ አበባ ውስጥ ቁጭ ብለው ኦሮሞን እንደዛ እየተሳደቡ፣ እንደዛ አይነት የጥላቻ ዘመቻ እያካሄዱበት ብዙዎቹ የአዲስ አበባ ወጣቶች ቋንቋውን እንኳን ባይችሉ ኦሮሞዎች መሆናቸውን አይረዱ። ይህንን እንኳን አልተረዱ። እያስቀየሙ ያሉት እነማንን እንደሆኑ እንኳን አያውቁም። በዘር እየተሳደቡ ያሉት የማንን ቅስም ለመስበር እንደሆነ እንኳን አይረዱም። የማንን አጥንት ለመስበር እንደሆነ እንኳን አይረዱም። ኦሮሙማን እንታገላለን፣ ቄሮን እንታገላለን፣ እንደዚህ ነው ብሎ በሚሳደቡበት ጊዜ ማንን እየተሳደቡ እንዳሉ አጠገባቸው ያለው ሰው እንኳን ማን እንደሆነ እንኳን በቅጡ ተመዝግብ በደንብ ተረድተው የሚያውቁ አይደሉም። እዚህ ላይ ዋናው ነገር ወንድሜም እንዳለው እኔም ቅድም እንደጠቀስኩት ወደ ራሳቸው የጨዋታ ሜዳ ሊያስገቡ ነው የሚፈልጉት። ምንድን ነው? አንደኛ ነገር ይሄ ነገር 27ቱንም ዓመት ለበላይነት ሲታገሉ የነበሩትን መልሶ ለማምጣት ዋናው የመከራከሪያና ዋናው የክርክር ነጥብ አድርገው የሚወስዱት ይሄ ህብረ ብሔራዊ ፌዴራሊዝም አልሰራም፣ ይሄ በጎሳ የተደራጁ ፓርቲዎች በመብዛታቸው ነው፣ ብሔራዊ ወይንም ደግሞ ብሔርተኝነት ገንግኖ በመውጣቱ ነው የሚል ነገር ነው የሚያነሱት እና ይሄ ያመጣው ነው ለማለት ነው የሚፈልጉት። ስለዚህ በኢትዮጵያዊነት ስም እነሱ ሁከት አስነስተው ይኸው እነሱ ናቸው እንደዚህ ያደረጉት ለማለት ነው የሚፈልጉት። ስለዚህ ተመልሰው ወደ ቀድሞ ስፍራቸው መመለስ ነው ዋና ዓላማቸው። ስለዚህ የትም ቦታ ሁከት ነው የሚፈልጉት፣ የትም ቦታ ትርምስ እንዲፈጠር ነው የሚፈልጉት። እነሱ ወደሚፈልጉት ሁከትና ብጥብጥ መግባት በፍጹም ለሀገሪቱም አይጠቅምም፣ ለማንም አይጠቅምም። ይህንን ከመጨረሴ በፊት ግን ከፈቀድሽልኝ እነሱን ስለሚደግፏቸው የእነሱ ሚዲያዎች፣ የእነሱ በደንብ የተደራጁ ሚዲያዎች አሏቸው። እንግዲህ እነዚህ ሚዲያዎች የኦሮሞ ፖለቲከኞችን፣ የኦሮሞ ድርጅቶችን አንድ በአንድ ስም እየጠሩ ሲሳደቡ የሚውሉ ናቸው። ከአሁን በኋላ ግን እኛም እነዚህን ስማቸውን ጠርተን እነሱን መናገር የምንጀምርበት ሰዓት ነው። ለምሳሌ አንደኛው ኢትዮ 360 የሚባለው ሬዲዮ ጣቢያ ነው። ይሄ ሬዲዮ ጣቢያ የዚህ የኩ ክላክስ ክላን ሬዲዮ ቴሌቪዥን ነው። ከተመሰረተ ጊዜ ጀምሮ ያስተላለፏቸውን ፕሮግራሞች፣ የሰጠዋቸውን ትንተናዎች፣ ውይይቶች፣ ዝግጅቶች በሙሉ ብትመለከቱ ከኦሮሞ ውጭ ምንም አይነት አጀንዳ የላቸው። ቀንና ሌሊት ተግተው የሚሰሩት በኦሮሞ ጥላቻ ላይ ነው። በጣም በሚያስገርም ሁኔታ ማለት ነው። ጋዜጠኞቻቸው እንደ ጋዜጠኛ አይደሉም። አንዷ ጋዜጠኛ አንድ ጊዜ ምንድን ነው የምትለው? ለምሳሌ ይሄ እኮ ቄሮ የሚባለውን እናውቀዋለን። ቄሮ የሚባለው እኮ አንድ ጥይት ሲተኮስ ራሳቸው ሸሽተው ገደል ገብተው ያለቁ ናቸው እኮ እናውቃቸዋለን። ይህን ያህል ጥላቻ፣ ይህን ያህል ህዝቡን ወደ እልህ ሊከት የሚችል ክፉ መርዛማ የሆነ ጥላቻ እየነዙ ያሉ ናቸው። ህዝቡ እንዲተላለቅ፣ ከተላለቀ በኋላ እነሱ እዛ ናቸው፣ ልጆቻቸው እዛ ናቸው፣ ቤተሰቦቻቸው እዛ ናቸው። ትናንትም ህዝቡን አፋጅተው ነው የሄዱት። ህዝብ ላይ genocide ያውጃሉ እዛ ሆነው፣ ልጆቻቸውን እዛ አድርገው፣ ሚስቶቻቸውን እዛ አድርገው። እዚህ ሀገር ህዝብ ግን እንደዛ አይነት ህዝብ አይደለም። ተለያይቶ መኖር የሚችል ህዝብ አይደለም። እነሱ በሚነዙት የጥላቻ ፕሮፓጋንዳ የሚተላለቅ ልጅ የለም። ዛሬ ሁሉም ሰው መንቃት አለበት። የአዲስ አበባ ልጅም መንቃት አለበት። በሌላውም ክልል በየትኛውም ስፍራ ያለ ብሔር ብሔረሰብ ሁሉ ይሄንን መንቃት አለበት። እኛ እኮ አንደኛዋ ደግሞ ጋዜጠኛ ምን ትላለች? እኛ የኦሮሞ እንደ ኦሮሞ ድርጅቶች ለክፉ አይደለም የምንደራጀው፣ እኛ መደራጀት አለብን፣ ተደራጅተን እንዲህ ማድረግ አለብን፣ እንዲህ ማድረግ አለብን። ጋዜጠኛ እኮ ነች እንደዚህ የምትለው፣ እንዲህ ማድረግ አለብን ትላለች። ሌሎቹንም ብናያቸው እኔ ከነ ስማቸው፣ ከነ ቀኑ፣ ከነ ካስተላለፉት ፕሮግራም ጋራ ሁሉንም መረጃዎችን ይዘናል። አንድ ቀን ለፍርድ የምናቀርብበት ማለት ነው። እነሱም ነቄዎች ናቸው። የሰሩትን ስራ ስለሚያውቁ ከዩቲዩብ ላይ ወዲያውኑ ነው የሚያወርዱት ብዙ ነገሮችን። አንድ ጊዜ ልከሳቸው ስል አውርደውታል። ሌሎቹንም እያወረዱ ነው ያሉት። አሁን የእናንተ ዩቲዩብ ላይ አለ ሁሉም ፕሮግራም። ነገር ግን ስሙ የሚጠፋው፣ እንደውም እንደ አክራሪ የሚታየው ሚዲያ የእናንተ ነው። ነገር ግን ከነሱ ጋር ሲወዳደር የእነሱ እኮ 100 እጅ ሺህ እጅ በጣም ዘረኛ የሆነ ፕሮፓጋንዳ፣ ለዚህ ህዝብ አንድ ችግር ቢደርስበት ዋና ተጠያቂ ሆነው የሚቀርቡ፣ ወደፊትም በታሪክ ፊት እያንዳንዱ ጥናት ተደርጎበት በማስረጃ ሊቀርብ የሚችል ታሪክ ነው እየሰሩ ያሉት እነዚህ KKK ዎች ማለት ነው።
እስቲ የመጨረሻ ጥያቄ ለአቶ ዳዊት አብደታ ላቅርብልክና ውይይታችንን እንቋጫለን። እንግዲህ አክቲቪስቶች ከፖለቲካ ፓርቲዎች ጋር ሊኖራቸው የሚችለው ቅርበት ምን መሆን አለበት? ለአንድ ዓላማ ከመታገል አንጻር ምን አይነት ቅርበት ነው ሊኖራቸው የሚችለው? የአክቲቪስቶችስ ሚና ምንድን ነው? ከመተቸት ባለፈ መሬት ላይ ወርደው ከእናንተ ከፖለቲካ ፓርቲዎች ጋር በምን አይነት መንገድ ነው ሊሰሩ የሚገባው?
አንደኛ ምንድን ነው ህዝቡ የሚፈልገው? የኦሮሞን ህዝብ interest articulate ማድረግ መቻል አለባቸው። የኦሮሞ ህዝብ ጥያቄ ምንድን ነው? የኦሮሞ ህዝብ ጥያቄ የመልካም አስተዳደር ጥያቄ ብቻ አይደለም። የኦሮሞ ህዝብ ጥያቄ መሰረታዊ ጥያቄ ነው። የሀገር ባለቤትነት ጥያቄ ነው። የኦሮሞ ህዝብ ጥያቄ የነጻነት ጥያቄ ነው። የኦሮሞ ህዝብ ጥያቄና ትግል ከስርዓት ጋር ነው። እዚህ ይሄንን በአግባቡ articulate አድርገው ይሄንን ወደሚደግፍ አቅጣጫ መሄድ መቻል አለባቸው እንጂ የአክቲቪስቶች ሚና መሆን አለበት የሚለው ነገር ብዬ የማምነው ምንድን ነው? አንደኛ ከፓርቲዎች ጋር ተቀራርቦ መስራት መቻል አለባቸው። ሁለተኛ ወጣቶች እንዲደራጁ በፖለቲካ ድርጅቶች፣ በ civic organization በተለያዩ መልኩ ተደራጅቶ መብታቸውን እንዲያስጠብቁ። ያልተደራጀ ምንም ዋጋ የለውም። ቁጥር ብዙ ስለሆንን ልዩነት ልናመጣ አንችልም። ያ የተደራጀ ትንሹ ነው። ነገም እኛ የምንፈልጋትን ነገር ቀምቶን እንደገና ደግሞ ወደ ባርነት ቀንበር ውስጥ ሊያስቀረን ይችላል ማለት ነው። ስለዚህ ከዚህ በኋላ በዋናነት ሰው ወደ ድርጅት ገብቶ organize ሆኖ ከድርጅት ጋር ተባብሮ አንድም የኦሮሞን interest አንድ ሁለት ብሎ articulate አድርገው እዛ ላይ በመረባረብና ወደዛ አቅጣጫ ሰው እንዲሄድ ማገዝ አለባቸው።
እጅግ በጣም አመሰግናለሁ። እንግዲህ ጥሪያችንን አክብራችሁ እዚህ ስቱዲዮ ድረስ መታችሁ ይሄን የመሰለ ቆንጆ ውይይት ስላደረግን በአድማጭ ተመልካቾቻችን ስም አመሰግናለሁ።
እኛም እናመሰግናለን።
የተከበራችሁ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾቻችን፣ ከኦቦ በቀለ ገርባ ጋርና እንዲሁም ደግሞ ከአቶ ዳዊት አብደታ ጋር ያደረግነው ውይይት እንደተከታተላችሁት ነበር። ቀሪ የኦሮሚያ ሚዲያ ኔትወርክ ዝግጅቶቻችን ይቀጥላሉ። ጥሩ ጊዜ ይሆንላችሁ።